በሲዳማ ክልል ሰርገኞች ላይ በደረሰ የትራፊክ አደጋ 50 የሚሆኑት ተጎጂዎች የአንድ ቤተሰብ አባላት እና ዘመዳሞች እንደሆኑ ተሰማ። ጤና ይስጥልኝ አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ ወደ ቀጣይ ዜና አለፍኩ። በሲዳማ ክልል ምስራቃዊ ሲዳማ ዞን ሰርገኞች ላይ በደረሰ የትራፊክ አደጋ ሕይወታቸው ካለፈ 71 ሰዎች ውስጥ ከ50 በላይ የሚሆኑት የአንድ ቤተሰብ አባላት እና ዘመዳሞች መሆናቸው ተነግሯል። አደጋው የደረሰው በዞኑ ቦና ዙሪያ ወረዳ ትናንት እሁድ ታህሳስ 20 2017 ከሰዓት 11 ሰዓት አካባቢ አይሱዝ በተባለ የጭነት ተሽከርካሪ ወደ ሙሽራው ቤት እየተጓዙ የነበሩ ሰርገኞች ላይ ነው። ሰርገኞቹ ሚሪዴ ከተባለ ቀበሌ ቤተ ክርስቲያን ደርሰው ወራንቻ ወደ ተባለ አካባቢ ሲጓዙ ጋለና ወንዝ ድልድይ ላይ ተሽከርካሪው መስመር በመሳት ተወርውሮ ወደ ወንዙ መግባቱን የአካባቢው ባለስልጣናት ተናግረዋል። በጣም ነው የተጎዱት ሲሉ አደጋውን የገለጹት የቦና ዙሪያ ወረዳ ፖሊስ ኃላፊ ምክትል ኢንስፔክተር ሹመቴ ቱንቻ የአደጋው መንስኤ ተሽከርካሪው ከአቅም በላይ በመጫኑ ነው ብለዋል። በአደጋው ሙሽራውን ጨምሮ የ71 ሰዎች ሕይወት ማለፉን የተናገሩት ኃላፊው አስከሬን እስከ ሌሊቱ 9 ሰዓት ድረስ እንደተነሳ ለቢቢሲ ተናግረዋል። የአካባቢው ማህበረሰብ ትብብር 73 የአደጋው ተጎጂዎች ወደ ቦና አጠቃላይ ሆስፒታል መወሰዳቸውን የሆስፒታሉ ሜዲካል ዳይሬክተር ዶክተር ለማ ለጊዴ ለቢቢሲ ተናግረዋል። ወንዙ ላይ ነው የወደቀው፣ መኪናው የወደቀው እላያቸው ላይ ነው። በአካባቢው ማህበረሰብ ርብርብ ነው አስከሬኑ ወደ ሆስፒታል እኛ መምጣት የቻለው ብለዋል። በአስከሬን ምርመራ በአደጋው 66 ሰዎች ሕይወታቸው ማለፉን እንዳረጋገጡ ሜዲካል ዳይሬክተሩ ተናግረዋል። 64 የአደጋው ተጎጂዎች ሆስፒታል ከመድረሳቸው በፊት ወዲያው ሕይወታቸው ማለፉን የጠቆሙ ሲሆን ሁለቱ ተጎጂዎች ደግሞ ሆስፒታል ደርሰው ሕክምና እየተደረገላቸው እያለ ሕይወታቸው ማለፉን ተናግረዋል። አንዱ ወደ ኦፕሬሽን ክፍል ገብቶ ሕክምና ተደረገለት እያለ ነው ሕይወቱ ያለፈው። አንዷ ድንገተኛ የሕክምና ክፍል ሕክምና ተደረገላት ነው ሕይወቷ ያለፈው። ወንዙ ላይ ከወደቁበት ተጎጂዎችን አንስተው ሆስፒታል እስኪያመጡ ድረስ መንገድ ላይ ሕይወታቸው ያለፈ አሉ። 64 ሟቾች በቦታውና መንገድ ላይ እያሉ ሕይወታቸው ያለፈ ናቸው ሲሉ ገልጸዋል። ከሟቾቹ ውስጥ ሙሽራውን ጨምሮ 61 ወንዶች እና አራቱ ሴቶች መሆናቸውን ተናግረዋል። ሰባት ሰዎች ቆስለው ሕክምና እየተደረገላቸው እንደሚገኝ የተናገሩት ዶክተር ለማ አምስቱ ተጎጂዎች መጠነኛ ጉዳት የደረሰባቸው መሆኑን ተናግረዋል። ሁለቱ ተጎጂዎች ደግሞ የዳሌ የእጅና እግር ስብራት እንዳጋጠማቸው ገልጸው ወደ ሐዋሳ ለሪፈር ሕክምና መወሰዳቸውንም አክለው ተናግረዋል። ከ50 በላይ የሚሆኑት ሟቾች የሚሪዴ ቀበሌ ነዋሪዎች የሆኑ የአንድ ቤተሰብ አባላት እና ዘመዳሞች መሆናቸውን ምክትል ኢንስፔክተር ሹመቴ ለቢቢሲ ተናግረዋል። የወንድም የእህት ልጅ አጎት የሆኑ አንድ ቤተሰብ አባላትን ጨምሮ ሰርጉን ለማጀብ የወጡ ጎረቤቶችም የአደጋው ተጎጂዎች እንደሆኑ ገልጸዋል። አብዛኞቹ ወጣቶች ናቸው ሲሉ ስለ ተጎጂዎች ማንነት የተናገሩት የቦና አጠቃላይ ሆስፒታል ሜዲካል ዳይሬክተር ተጎጂዎቹ ከ15 ዓመት እስከ 30 ዓመት የሚሆኑ ወጣቶች መሆናቸውን ገልጸዋል። አይደለም ቤተሰብ ብቻ ለሲዳማ ሕዝብም ከኢትዮጵያ ሕዝብም በጣም ነው የተጎዳው፣ ቤተሰብም አካባቢው ነዋሪም ሐዘኑን እየገለጸ ነው ሲሉ አካባቢው ስላለበት ሁኔታ ተናግረዋል። የሟቾቹ ስርዓተ ቀብር ይህ ዘገባ እስከተጠናቀረበት ሰዓት ድረስ ያልተፈጸመ ሲሆን ቀብሩ ነገ ማክሰኞን ጨምሮ በሚቀጥሉት ቀናት ከፍተኛ የመንግስት የሥራ ኃላፊዎች በተገኙበት እንደሚፈጸም ይጠበቃል። አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ በቀጣዩ ዜና እስክንገናኝ መልካም ጊዜ።